ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የልወዝወዘው በእግሬ ተከታታዮች እንደምን አላችሁ? እንዴት ናችሁ? ባለፈው ዓመት እንዴት አለፈ? ምን ታቀደ? ምን ተሳካ? ምን እስከሰራችሁ? እነሆ እንግዲህ በምሽት ጨረቃ ተገናኝተናል። ዛሬ አዲስ አበባን እስቲ እንጎበኛታለን። በምሽት ጨረቃ በንጋት ፀሐይ አብረን ያሳለፍነው ይረሳሻል ወይ? ደርሶ መሸት ሲል ክፉ አመል ይዞኛል፣ እንዳመለኛ ሴት ቁልጭ ያደርገኛል፣ ያደርገኛል ልብሽ፣ ያደርገኛል ልብሽ። በኬኔዲ መንገሻ ጀምረነዋል። ልወዝወዘው በእግሬ። ግን ክቡራትና ክቡራን ተመልካቾቻችን subscribe ሳታደርጉ ነው የምታዩት። Subscribe አለማድረግ ቡና ጠጥቶ ሳይከፍሉ እንደ መውጣት ነው ብሎኛል አንዱ። ይኸው እንግዲህ ምሽት አዲስ አበባ ምን ትመስላለች? ይኸው ይህን ትመስላለች። እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እንወዳለን። አዲስ ዓመት ሲመጣ እንግዲህ በርካታ ትዝታዎች አሉ። በዓል በዓል ከሚያሰኙት ነገሮች ትዝታዎቻችን ናቸው። በተለይ ደግሞ ከትዝታዎቻችን መካከል በተለይ በየሬዲዮ ነው የሚሰሙት የእንቁጣጣሽ ዜማዎች ዋነኞቹ ናቸው። ከምንሰማቸው በዓል ራሱ በአካል የሚታይ እስኪመስለን ድረስ እነ ዘሪቱ ጌታሁን ዋቢ እናደርጋለን። በአዲሱ ዓመት ምን ማድረግ አስባችኋል የሚለውን ጥያቄ ከጠየቅኩ በኋላ ውጤታማ የአዲስ ዓመት እቅድ ማቀድና መተግበር የሚረዷችሁን ነጥቦች ወደ እናንተ እናደርሳለን። አዲስ ዓመት ደረሰም አይደል? እንግዲህ ታዲያ አዲሱ ዓመት ሲመጣ በቅድሚያ ከምናደርጋቸው ነገሮች አንዱ እቅድ ማውጣት ነው። እቅድ ስራዎችን በየደረጃውና በየጊዜው አስቀምጠን እንድንሰራ የሚረዳን ትልቅ መሳሪያ ነው። ብዙ ሰዎች አዲሱን ዓመት የሚጀምሩት እቅድ በማቀድ ነው። ለምሳሌ በዚህ ዓመት ምን ያህል ገንዘብ እቆጥባለሁ፣ በዚህ ዓመት ትምህርት እጀምራለሁ፣ ወይንም ደግሞ የግል ስራ የምጀምርበት ዓመት ነው፣ አሊያም ወደ አገሬ በአዲሱ ዓመት እመለሳለሁ ብለው የተለያዩ የግል እቅዶችን ያቅዳሉ። ታዲያ ይህ እቅድ እንግዲህ ዓመት ገብቶ ዓመት በወጣ ቁጥር ይወጣል። ሆኖም ስንቶቻችን እቅዶቻችንን አሳክተናል? ስንቶቻችንስ ሳይሳካልን ቀርቷል? እቅዱን አቅዶ ውጤታማ አለመሆን በሕይወታችን ላይ አሉታዊ ተጽዕኖ ሊያመጣብን ይችላል። ዛሬ ታዲያ ልናይ የወደድነው ውጤታማ እቅድ ለማቀድ የሚረዱንን ነጥቦች እናነሳለን። አብራችሁ እንድትቆዩ በድጋሚ እየጋበዝኩኝ እንኳን አደረሳችሁ እላለሁ። ቀጥላለን። እንግዲህ ውጤታማ የአዲስ ዓመት እቅድ ለማቀድ መጀመሪያ ትልቅ ውጤት በትንሹ ማሰብ ነው። ሰዎች አዲስ ዓመትን እቅድ ሲያቅዱ መጀመሪያ የሚሰሩት ስህተት ማኘክ ከሚችሉት በላይ መጉረስ ነው። ይህ ማለት ቅድሚያ የሚያቅዱትን መጨረሻውን ነው እንጂ እዛ ላይ እንዴት እንደሚደርሱ በዝርዝር አያውቁትም፣ አያስቀምጡትም። ስለዚህ ትልቁ ግብ ላይ ለመድረስ እያንዳንዷን ነገር በተን አድርገን በትንሹ ማሰብና ማቀድ ይኖርብናል ማለት ነው። ሌላው ሁለተኛው አንድ ነገር መምረጥ ነው። እቅድ ስናወጣ ብዙ ነገር በአንድ ጊዜ ለመከወን እናቅድ ይሆናል። ስህተት ነው። ምክንያቱም ተግባራዊ ለማድረግ ከባድ ስለሚሆንብን ነው። በአንጻሩ ግን ትኩረታችን አንድ ቦታ ላይ ሰብስበን ሙሉ ኃይላችንንና ጊዜያችንን ለዚህ ሰውተን፣ ስለዚህ አንድ እቅድ መርጠን እሱን ለማሳካት እንትጋ። እሱን ስናሳካ ደግሞ ወደሚቀጥለው እንሄዳለን። ይህ ማለት ግን በዓመት አንድ እቅድ ብቻ ማቀድ አለብን ማለት ሳይሆን በአንድ ጊዜ አንድ እቅድ በተወሰነ ጊዜ ለማሳካት እንሞክር ነው። ለምሳሌ ሶስት ነገሮችን በዓመት ውስጥ ለመስራት ከፈለግን 12 ወራትን በአራት ከፍለን በየአራት ወሩ ልናደርገው እንችላለን። ሶስተኛው ችግሮች ሊያጋጥሙ እንደሚችሉ መገመት ነው። እቅዶችን ስናቅድ እቅዱ ላይሳካበት የሚችልበትን አጋጣሚም አንድ ላይ ከግምት ውስጥ እናስገባቸው። እነኚህ ችግሮች ለመፍታት የሚረዱ የመፍትሄ አቅጣጫዎችን አብረን ማስቀመጥ ይኖርብናል። ይህን ስናደርግ እቅዳችን ለመተግበር በምንታትርበት ጊዜ ችግሮቹን እየፈታን በቀላሉ እቅዳችን ለማሳካት ይረዳናል። አራተኛው ጊዜውን ቆርጠን እናስቀምጥ። የግድ የአዲሱ ዓመት እቅድ ስለተባለ አዲሱ ዓመት የሚገባበት ቀን ላይ እቅዳችንን ላንጀምረው እንችላለን። ስለዚህ እቅዱን የምናቅድበት ቀን በደንብ እናስቀምጠው። ሆኖም ግን አንዳንዴ ቀንን ለይቶ ማስቀመጥ ላይሰራ ይችላል። ምክንያቱም ዝም ብለን አካላችንና አእምሯችን ዝግጁ በሆነበት ጊዜ ልንጀምረው እንችላለንና። አምስተኛ ላይ የሚጠቀሰው ውድቀታችንን ከግምት ውስጥ ማስገባት ነው። ያቀድነው እቅድ በተለያዩ ምክንያቶች ላይሳካ ይችላል። ቢሆንም ግን ራሳችንን አውቀን ዋናው ነገር እቅዳችን ለማሳካት የሄድንበት መንገድ ነው መታየት ያለበት። ስለዚህም የመጨረሻ ጎሉን ብቻ ሳይሆን ግቡ ላይ ለመድረስ ያደረግነውን ነገር ከግምት ውስጥ እናስገባ። ያልተሳካበት ምክንያትም እናስቀምጥና ከውድቀታችን እንማር። ስድስተኛ፣ ራሳችንን ለማበረታታት እናቅድ።
ራሳችንን ማበረታታት እቅዶቻችንን ለማሳካት የምናደርገው ጥረት ላይ ተነሳሽነትን በመፍጠር እስከ እቅዱ ፍጻሜ ድረስ እንድንሄድ ይረዳናል። ስለዚህም በእያንዳንዷ ለትልቁ እቅዳችን ስኬት መሳካት ለምታመጣልን ጥቃቅን ስኬቶች ራሳችንን በምንወዳቸው ነገሮች እንሸልም። ስምንተኛ፣ እቅዳችን የሚለካ መሆን አለበት። ድፍን ያለ እቅድ ለምሳሌ በአዲሱ ዓመት ገንዘብ እቆጥባለሁ ወይም ደግሞ ክብደት እቀንሳለሁ አይነት የሚለኩ እቅዶች አይደሉም። ስለዚህ እንዲህ አይነት እቅዶች ከማውጣት ይልቅ እቅዶቹን በቁጥር እንዲለኩ ማድረግ ይመከራል። ለምሳሌ በሚቀጥለው ዓመት 100,000 ብር እቆጥባለሁ ወይም ደግሞ 10 ኪሎ ቀንሳለሁ አይነት እቅዶችን ለማሳካት እኛም ላይ አዎንታዊ ግፊት ለማድረግ ይረዳናል። ዘጠነኛ፣ በየጊዜው እቅዳችንን እንገምግም። ዓመቱ እየገፋ በመጣ ቁጥር ሰዎች ትኩረታቸውን እያጡና በእቅዶቻቸው አለመሳካት ተስፋ እየቆረጡ ይመጣሉ። እስከ መጨረሻ የሚያቀዱትን ነገር ይረሱታል። ይህን ለመከላከል ይረዳ ዘንድ በየተወሰነ ጊዜ እቅዳችንን መገምገም መልካም ነው። ለምሳሌ በአንድ ወይም በ2 ሳምንት አንድ ጊዜ ምን ያህል እየተጓዝን እንዳለና ምን አይነት ችግሮች ያጋጠሙ እንደሆነ እያየን መሄድ እንችላለን። የመጨረሻው እንግዲህ እያንዳንዱን ቀን እንጠቀምበት። እቅዳችን ለማሳካት እያንዳንዷን ቀን ከእቅዳችን ጋር በተገናኘ ቢያንስ አንድ ነገር እንስራ። ቀን በቀን ትናንሽ ነገሮችን መስራት ትልቁ እቅዳችን ለማሳካት ትልቅ ጥቅም አለው። መልእክቱ ከጠቀሞት ተግባራዊ ያድርጉት። ክቡራትና ክቡራን አድማጮቻችን በድጋሚ እንኳን አደረሳችሁ እያልን እንግዲህ እቅድ በአዲስ ዓመት ለምታቀዱ እነኚህን ነጥቦች ተግባራዊ ብታደርጓቸው ተጠቃሚ። መልካም በዓል ይሁንላችሁ።
የነበረች 50 ብር።
ለማሳደግ።
እናንተ እኮ ነች።
ስለ ድንግል ማርያም።
እንዴት ነው?